ሰላም በጌታ የተወደዳችሁ ድንቅ የአባቴ ልጆች እንዴት ናችሁ? ባላችሁበት ሁሉ የጌታ ሰላምና ጸጋ ይብዛላችሁ። እኔ ወንድማችሁ አገልጋይ ዳዊት አበበ ነኝ። ዛሬ በመካከላችሁ አንድ የተባረከ ድንቅ የእግዚአብሔር ቃል ይዤላችሁ መጥቻለሁ። ከኔ ጋር የተወሰነ ደቂቃ እንከፋፈላለን። የስካሩ ዓለም በሚል ሀሳብ ነው የምንከፋፈለው። የምሳሌ መጽሐፍ ምዕራፍ 23 ቁጥር 29 ላይ ሲናገር እንደዚህ ይላል። ዋይታ ለማን ነው? ሐዘን ለማን ነው? ጠብ ለማን ነው? ጩኸት ለማን ነው? ያለ ምክንያት መቁሰል ለማን ነው? የዓይን ቅላት ለማን ነው? የወይን ጠጅ በመጠጣት ለሚዘገዩ አይደለምን? የተደባለቀ የወይን ጠጅ ይፈትኑ ዘንድ ለሚከተሉ አይደለምን? ይላል። ዋይታ ለማን ነው ይለናል ጠቢቡ ሰለሞን። ዋይታ ለማን ነው? ሐዘን ለማን ነው? ጩኸት ለማን ነው? ያለ ምክንያት መቁሰል ለማን ነው? የዓይን ቅላት ለማን ነው? የወይን ጠጅ በመጠጣት ለሚዘገዩ አይደለምን ይላችሁ። አያችሁ ወዳጆች፣ ሰው ወይን ጠጅ ስለጠጣ ብቻ፣ አንድ ጊዜ ስለጠጣ ብቻ አይሰክርም። ለመስከር ማድረግ ያለበት ምንድን ነው? መቆየት ነው። በወይን ጠጅ ውስጥ መቆየት። በወይን ጠጅ ውስጥ መቆየት ማለት ደግሞ እየጠጡ መቆየት ነው። አንድ ወይን ጠጅ ስትጠጣ ሲገባ ደስ እያለ ነው የሚገባው። አሁን ያ ደስ እያለ የገባው የወይን ጠጅ ሲወጣ እንደ እባብ መርዝ ሆኖ ነው የሚወጣው። አሁን ሐዘን ለማን ነው አለ። አሁን ሐዘን በወይን ጠጅ እየጠጡ ለሚዘገዩ፣ የሚዘገዩ ማለት የሚቆዩ፣ እየጠጡ የሚቆዩ፣ እየጠጡ አንድ ሁለት ሶስት አራት እያሉ እየጠጡ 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 ለሚዘገዩ ለነሱ ሐዘን ለነሱ ነው። ማንም አይወስድባቸውም። ሐዘን ለነሱ ነው። ለቅሶ ለነሱ ነው። ያለ ምክንያት መቁሰል ለነሱ ነው። የአይን ቅላት የነሱ ነው። ማንም አይወስድባቸውም። የማይጠጡ ሰዎች ሐዘን ወደ እነሱ አይመጣም። ስካር ወደ እነሱ አይመጣም። ያለ ምክንያት መቁሰል አይመጣም። ግን በወይን ጠጅ እየዘገዩ ለሄዱ ሰዎች ግን ስካር ይነሱ ነው፣ ጠብ ይነሱ ነው፣ ጸብ ይነሱ ነው፣ የአይን ቅላት ይነሱ ነው፣ ጩኸት ይነሱ ነው፣ ሐዘን ይነሱ ነው። ለምን? የገባባቸው ያው የወይን ጠጅ ይቆጣጠራቸውና ከራሳቸው ቁጥጥር ውጪ ነው የሚያደርጋቸው። በአእምሮ አያደርጋቸውም፣ በራሳቸው ቁጥጥር አያደርጋቸውም። አሁን የወይን ጠጅ ካያችሁ አንድ ሰው ወደ ወይን ጠጅ ወደሚጠጣበት ስፍራ ሲገባ፣ ወደዛ ሲገባ በሰላም ነው ሲገባ፣ ደህና ናችሁ፣ እንዴት ናችሁ፣ ሰላም ናችሁ ብሎ ነው የሚገባው። ሲወጣ ግን በሰላም አይወጣም። ሲገባ እየሳቀ የገባው ሲወጣ ግን እንደዛ አይወጣም። እየተናደደ ይወጣል፣ እየተንገዳገደ ይወጣል፣ ባላንሱን እየሳተ ይወጣል። ለምን? ሲገባ በሰላም የገባው ሲወጣ በሰላም እንዳይወጣ ያደረገው ምንድን ነው? የገባበት ነገር ነው። አያችሁ ወዳጆች፣ ልክ እንደዚህ ነው። ሰው በመንፈስ ቅዱስ ሲሞላ የመንፈስ ቅዱስ የስካር ዓለም ውስጥ ይገባል። ከራሱ ቁጥጥር ውጪ ይሆናል። አሁን በወይን ጠጅ የሚሰክር ሰው ያ የወይን ጠጅ ያናግረዋል፣ ደፋር ያደርገዋል፣ ጀግና ያደርገዋል። ማንንም አይፈራም። እየተንገዳገደ ከምሽቱ 6 ሰዓት ላይ ይመጣል፣ 7 ሰዓት ላይ ይመጣል። ጅብ አይፈራም፣ ሰው አይፈራም፣ ሌባ አይፈራም። እንዳይፈራ ያደረገው የገባበት ያ የወይን ጠጅ ነው። ልክ እንደዚሁ ሰው በመንፈስ ቅዱስ ሲሞላ፣ በመንፈስ ቅዱስ ቁጥጥር ውስጥ ሲሆን ከፍርሃት ውጪ ነው የሚሆነው፣ ከድንጋጤ ውጪ ነው የሚሆነው። ፍርሃት የሚባለው ነገር አያውቀውም። ደፋር ይሆናል። ስለ ኢየሱስ ለመናገር፣ ለማገልገል፣ ለመዘመር ደፋር ይሆናል። ደፋር ያደረገው የተሞላው መንፈስ ነው። አያችሁ፣ እናንተ መንፈስ ስትሞሉ፣ የጌታ መንፈስ ስትሞሉ ከውስጣችሁ የሚወጣው ፍቅር ይወጣል፣ ደስታ ይወጣል፣ ኃይል ይወጣል፣ አንድነት ይወጣል። አያችሁ፣ ግን ሰው በመንፈስ ቅዱስ የማይሞላ ከሆነ ግን በሌላ ነገር መሞላቱ የማይቀር ነገር ነው። በነገር ይሞላል፣ በሐሜት ይሞላል፣ በቂም በጥላቻ ይሞላል። ለምን? በመንፈስ ቅዱስ ስለማይሞላ ነው።
ሰው በመንፈስ ቅዱስ ከተሞላ በኋላ ያ የተሞላው መንፈስ ሲገለጥ፣ ወደ ውጭ በአንደበት ሲገለጥ ፍቅር ሆኖ ይገለጣል። ደስታ ሆኖ ይገለጣል። ሰላም ሆኖ ይገለጣል። አያችሁ፣ ለዛ ነው የሐዋርያት ሥራ ምዕራፍ 2 ላይ በዓለ ሃምሳ የተባለው ቀን ከደረሰ በኋላ፣ ከመጣ በኋላ፣ መንፈስ በኃይል ከወረደባቸው በኋላ በዓለ ሃምሳን ለማክበር የተሰባሰቡ ሰዎች፣ ህዝቦች ከተለያዩ አቅጣጫ መጥተው ነበር እና ቁጥር 12 ላይ ሲናገር ብዙ ሰዎች ግራ ገባቸው። ከዛ ምን አሉ? እንጃ ይህ ምን ይሆንን አሉ። ብዙዎች አመንትተው እንጃ ይህ ምን ይሆንን አሉ። ሌሎች ግን እያፌዙባቸው ጉሽ የወይን ጠጅ ጠግበው ነው አሉ። ልብ በሉ፣ ጉሽ የወይን ጠጅ ጠግበው ነው አሉ። ነገር ግን ጴጥሮስ ከ11ዱ ጋር ቆሞ አይሁድና በእስራኤል የምትኖሩ ሕዝብ ሆይ ይህ በእናንተ ዘንድ የታወቀ ይሁን። ለእናንተ እንደመሰላችሁ እነዚህ የወይን ጠጅ ጉሽ የወይን ጠጅ ጠግበው አይደለም፣ ገና ከጠዋቱ 3 ሰዓት ነው አላቸው። በዛን ዘመን የወይን ጠጅ ከጠዋት 3 ሰዓት ላይ አይጠጣም። ገና ከጠዋቱ 3 ሰዓት ገና እየነጋጋ ነው ያለው። ግን ምንድን ነው እነ ጴጥሮስ ላይ ወይም ሐዋርያቶች ላይ የታየባቸው character አለ። ምን አይነት character? አንድ ሰው በወይን ጠጅ ሲሰክር የሚያሳየው የአካል እንቅስቃሴ አለ። አንድ ሁለተኛ የንግግር እንቅስቃሴ አለ፣ የንግግር ቃላት አለ። ይሄ ነገር በነ ጴጥሮስ ታይቶባቸዋል። አያችሁ፣ ሰው በወይን ጠጅ ሲሰክር ከራሱ ቁጥጥር ውጪ ስለሚሆን እንዲህ እንዲህ ነው ያንገዳግ balance ኡን እንዲስት ያደርገዋል። አንድ እሱ ነው። እንደፈለገ ይናገራል፣ አይፈራም፣ በድፍረት ይናገራል። ጨዋ ሆኖ ወደ ጠጅ ቤት የገባ ሰው ሲወጣ ይኸውላችሁ በጣም እልል ያለ ተናጋሪ ነው የሚሆነው። አይፈራም፣ ምንም አይፈራም፣ አይደነግጥም። እሱ ብቻ አይደለም፣ ቢመታ ራሱ የሰከረው ሰውዬ ቢመታ፣ ወንበዴዎች አግኝቶት ቢመቱት ቢዘርፉት ስልኩን ብሩን ሊወስዱ ይችላሉ። ስካሩን ግን አይነኩበትም። ስካሩን ግን አይወስዱበትም። ምክንያቱም ስካሩ ኪስ ውስጥ አይደለም ያለው፣ ስካሩ ውስጥ ነው ያለው። አያችሁ አባቴ ልጆች፣ አሁን ሰዎች መጥተው እናንተን ሲተቿችሁ፣ የሆነ ነገር ሲናገሯችሁ ገንዘባችሁ ሊወስዱ ይችላሉ። ስልካችሁን፣ የሆነ ነገራችሁን ሊወስዱ ይችላሉ። እናንተ ውስጥ የገባውን የጌታን መንፈስ ግን ማንም ሊወስዱ አይችልም። የትኛውም ሌባ ሊወስዱ፣ ሌባ ስልካችሁን፣ ብራችሁን፣ እቤታችሁን፣ መኪናችሁን፣ የተለያየ ነገር ሊወስድ ይችላል። እናንተ ውስጥ የገባውን በመንፈስ ቅዱስ አማካኝነት የመጣ የገባውን ስር የሰደደውን ኢየሱስን ግን ማንም አይነካባችሁ። ክብር ለጌታ። ማንም ኢየሱስን አይወስድባችሁ። ማንም። አያችሁ፣ እና እነ ጴጥሮስ ላይ ይሄ ነገር ታይቷል። አንድ ሰው ሲሰክር የሚያሳየው እንቅስቃሴ እነዚህ ጉሽ የወይን ጠጅ ጠግበዋል። ምክንያቱም የሰከረ ሰው ነው የሚንገዳገደው። የሰከረ ሰው ነው በሰው ፊት ያለ እፍረት የሚናገረው። ይሄንን ነገር ሰዎቹ ስለሚያውቁ፣ የዛ አካባቢ ያሉ ነዋሪዎች ስለሚያውቁ፣ አይ እነዚህ የወይን ጠጅ ጠጥተው ነው። No, no, no አለ ጴጥሮስ ግን no፣ ገና ከጠዋቱ 3 ሰዓት ነው። ገና ከጠዋቱ አልጠጣንም፣ እኛ ጠጥተናል፣ መንፈስ ግን ተሞልቶ ነው። አያችሁ፣ ሰው በመንፈስ ቅዱስ ሲሞላ ቁጥጥር ውስጥ ሲሆን ከራሱ ቁጥጥር ውጪ ነው የሚሆነው። በፊት ለምሳሌ ትፈሪ ነበረ። በፊት ለምሳሌ ትፈራ ነበረ። ይኸውልህ በመንፈስ ቅዱስ ቁጥጥር ውስጥ ስትሆን ግን ከፍርሃት ውጪ ነው የምትሆነው። ከድንጋጤ ውጪ ነው የምትሆነው። ከራስሽ ውጪ ነው የምትሆኚው። አያችሁ፣ ለምሳሌ ማን ነው ሙሴ 40 ቀንና 40 ሌሊት በተራራ ላይ በቆየ ጊዜ፣ ከእግዚአብሔር ጋር በቆየ ጊዜ ሳይበላ ሳይጠጣ ነው 40 ቀንና 40 ሌሊት። 40 ቀንና 40 ሌሊት እዛ ላይ መቆየቱ እንዳይራብ ያደረገው፣ እንዳይጠማ ያደረገው በህልውናው በእግዚአብሔር መገኘት ቁጥጥር ውስጥ መሆኑ ነው እንጂ ሳይራብ ቀርቶ አይደለም፣ ሳይጠማ ቀርቶ አይደለም። ይሄ የሰው ልጅ ስጋው ላይ ከሚሰማው ስሜት ውጪ ነው ያደረገው። አያችሁ፣ በመንፈስ ቅዱስ ቁጥጥሩ ስትሆኑ ስጋችሁ ስጋችሁ ከሚፈልገው ነገር ውጪ ነው። ይሄ ዘላለም ወደሚባለው ነገር ውስጥ ነው የምትገቡት። ይሄ ዘላለም ውስጥ ጊዜ የለም። ዘላለም ውስጥ ገደብ የለም። ስለዚህ አንድ ሰው በመንፈስ ቅዱስ ቁጥጥር ሲሆን ለምሳሌ ስጋችሁ ብሉ ብሉ ሊላችሁ ይችላል። ተኙ ተኙ ሊላችሁ ይችላል። ተዝናኑ ተዝናኑ ሊላችሁ ይችላል። ተደባደቡ ተደባደቡ፣ ጠጡ ጠጡ ሊላችሁ ይችላል ስጋችሁ። ልክ ይኸውላችሁ በመንፈስ ቅዱስ ቁጥጥሩ ስትሆኑ ከእንደዚህ አይነት አስተሳሰብ ውጪ ነው የምትሆኑት። ውጪ። Wow! የጌታ መንፈስ ይቆጣጠረን። እሱ ሲቆጣጠረን በእሱ ቁጥጥር ውጭ ነው የምንሆነው። አያችሁ፣ የጌታ መንፈስ ካልተቆጣጠረን ሌላ ነገር ይቆጣጠረናል። ገንዘብ ይቆጣጠረናል። የዚህ ዓለም ምቾት ይቆጣጠረናል። የዚህ ዓለም አምሮት ይቆጣጠረናል። ግዴታ የጌታ መንፈስ መቆጣጠር አለብን። የጌታ መንፈስ እኛን ካልተቆጣጠረን ነገር ይቆጣጠረናል፣ ቂም ይቆጣጠረናል፣ ጥላቻ ይቆጣጠረናል። በጣም ብዙ ሰዎች ወደ ቤተ ክርስቲያን እየሄዱ እየጸለዩ እያመለኩ ነገር ግን በመንፈስ ቅዱስ ቁጥጥር ውስጥ ስለማይሆኑ ቂም እየተቆጣጠራቸው፣ ጥላቻ እየተቆጣጠራቸው፣ ፉክክር እየተቆጣጠራቸው ነው ያለው። የሚያስጨንቃቸው የወንጌል ጉዳይ ሳይሆን የራሳቸው የክብራቸው ጉዳይ ነው። የእግዚአብሔር የመገኘት ጉዳይ ሳይሆን የራሳቸው የመገኘት ጉዳይ ነው እያሳሰባቸው። Why ለምን? የተቆጣጠራቸው ሌላ አካል ነው። እና ሰው በመንፈስ ቅዱስ ቁጥጥሩ ሲሆን ከራሱ ቁጥጥር ውጭ ነው። ለምሳሌ መድረክ ላይ አንድ ሰው ቆሞ ሲያገለግል ወይም ሲዘምር ሲጸልይ ጨዋነቱ፣ ስርዓትነቱ፣ ቀስ ብሎ መናገሩ ወይ ፈጥኖ መናገሩ የራሱ character የሚታይ ከሆነ ይህ ሰው ከመንፈስ ቅዱስ ጋር ምንም fellowship የለውም። ምክንያቱም ሰው በመንፈስ ቅዱስ ቁጥጥሩ ሲሆን ከራሱ character ውጪ ነው የሚሆነው። በመንፈስ ቅዱስ character ውስጥ ነው የሚገባው። በመንፈስ ቅዱስ ንግግር ውስጥ ነው የሚገባው። መንፈስ ቅዱስ እንደሚያናግረው ነው የሚሆነው። መንፈስ ቅዱስ እንደሚያደርገው ነው የሚሆነው እንጂ ራሱ እንደፈለገ የሆነ ነገር እየጠበቀ የሆነ ነገር እንትን እያለ አይሆንም። የሆነ ስስታም ነገር አይሆንም። Free ነው የሚሆነው፣ ነፃ ነው የሚሆነው፣ ለቀቅ ይላል። ምክንያቱም ያ የተቆጣጠረው መንፈስ flow ያደርጋል። ነገር ግን ጸባዩ፣ ጨዋነቱ ወይ ቀስ ብላ መዘመሯ፣ ቀስ ብሎ መዘመሩ የሆነ ነገሩ የሚታይ ከሆነ ይህ ሰው ከመንፈስ ቅዱስ ጋር ምንም አይነት fellowship ራሱን መመርመር አለበት። እንደዚህ አይነት ሰው ምናልባት ይሄንን እየሰማችሁ ያላችሁ እንደዚህ አይነት ሰዎች ካላችሁ ራሳችሁን check አድርጉ፣ ራሳችሁን መርምሩ። ኤፌሶን መጽሐፍ ምዕራፍ 5 ላይ ሲናገር መንፈስ ይሙላባችሁ እንጂ አለ በወይን ጠጅ አትስከሩ፣ ይህ ማባከን ነው አላቸው። አያችሁ፣ መንፈስ ይሙላባችሁ። አሁን ምንድን ነው ሰው እኮ የተሞላው ነው የሚናገረው። ሰው በልቡ የሞላው ነው የሚናገረው። ምንድን ነው የተሞላችሁት እናንተ? በመንፈስ ስትሞሉ ከመንፈስ የሆነ ፍሬ ከእናንተ ይወጣል። ፍቅር ከእናንተ ውስጥ፣ ደስታ ከእናንተ ውስጥ ይወጣል። በወይን ጠጅ አትስከሩ፣ ይህ ማባከን ነው። አያችሁ፣ በወይን ጠጅ መስከር ብክነት ነው የሚለው መጽሐፍ። ግን በወይን ጠጅ መስከር ብክነት ከሆነ በመንፈስ ቅዱስ መሞላት ደግሞ አለመባከን ነው፣ ማትረፍ ነው። ስለዚህ እህቶቼ፣ ወጣቶች፣ ታዳጊዎች፣ እናቶች፣ አባቶች በመንፈስ ቅዱስ የምትሞሉ ከሆነ ታተርፋላችሁ። በመንፈስ ቅዱስ የማትሞሉ ከሆነ ግን ሌላ ነገር ነው የምትሞሉት። ቂም ትሞላል፣ ጥላቻ ትሞላላችሁ። እስቲ check አድርጉ። ምንድን ነው በልባችሁ የሞላው? አንዳንዱ ለአንዳንድ ሰው መንገድ መዝጋት ነው በልቡ የሞላው፣ አቅጣጫ መዝጋት። ለአንዳንዱ ቂም ሞልቶታል፣ ጥላቻ ሞልቶታል። ወዳጆች ከአንድ ምንጭ ሁለት አይነት ምንጭ አይቀዳም። የጌታ መንፈስ እናንተ ውስጥ ከሞላ ቂም እናንተ ውስጥ አይሰራም፣ ጥላቻ እናንተ ውስጥ አይሰራም።
ለአገልግሎት መንገድ መዝጋት፣ ለስራ መንገድ መዝጋት እናንተ ውስጥ አይሰራም። ያ የተሞላችሁት መንፈስ ምንድን ነው? የምን መንፈስ ነው የተሞላችሁት? እመኑ። ጥላቻ በውስጣችሁ ካለ ይህ የአጋንንት መንፈስ ነው። ቂም በእናንተ ውስጥ ካለ ይህ የአጋንንት መንፈስ ነው። ለሰዎች እድል መዝጋት፣ የአገልግሎት በር መዝጋት፣ ስለ ሰዎች መጥፎ ነገር ማውራት እናንተ ውስጥ ካለ ይህ የአጋንንት መንፈስ ነው። የተሞላችሁትን check አድርጉ። መልካም ነገር እናንተ ውስጥ ካለ፣ ደግነት፣ በጎነት፣ መንገድ መክፈት፣ አቅጣጫ ማሳየት እናንተ ውስጥ ካለ ይህ የጌታ መንፈስ ነው። እንኳን ደስ አላችሁ። እና ሰው በስካሩ ዓለም ውስጥ ሲሆን ዘረኝነት አይገባውም። በመንፈስ ቅዱስ ዓለም ውስጥ አሁን ይኸው የሰከረ ሰው ስለ ዘረኝነት ብትነግሩት አይገባውም። ስለ መልካም ነገር ብትነግሩት አይገባውም። ስለ ደግነት ብትነግሩት አይገባውም። ከራሱ ቁጥጥር ውጪ ነው ያለው። ስለ ራሱ ብትነግሩትም አይገባውም። ልክ እንደዚሁ ሰው በጌታ በመንፈስ ቅዱስ ቁጥጥሩ ሲሆን ዘረኝነት አይገባውም፣ ጥላቻ አይገባውም፣ ቂም አይገባውም፣ ክፋት አይገባውም። ለምን? የተቆጣጠረው መንፈስ ይህንን እንዲያውቅ አያደርገውም። ከዛ ውጪ ነው የሚሆን፣ አይገባውም። ስለ ዘረኝነት ቢነገራችሁ፣ ስለ ጥላቻ ቢነገራችሁ አይገባችሁም። ለምን? በስካሩ ዓለም ውስጥ ነው ያላችሁት። በመንፈስ ቅዱስ ቁጥጥር ዓለም ውስጥ ነው ያላችሁ። በመንፈስ ቅዱስ ቁጥጥር ውስጥ ዓለም ውስጥ ካላችሁ ዘረኝነት አይገባችሁ፣ ጥላቻ አይገባችሁ። እመኑ። ይኸው ዋይታ ለማን ነው አለ? ዋይታ ለማን ነው? ሐዘን ለማን ነው? ጠብ ለማን ነው? ያለ ምክንያት መቁሰል ለማን ነው? የአይን ቅላት ለማን ነው? የወይን ጠጅ በመጠጣት ለሚዘገዩ አይደለምን? ይኸውላችሁ በወይን ጠጅ ለሚዘገዩ ነው ስካር ይነሱ ነው። ማንም አይወስድም። ሐዘን ይነሱ ነው። ጥላቻ ይነሱ ነው። ልክ እንደዚሁ በመንፈስ ቅዱስ ቁጥጥር ውስጥ ለሚዘገዩ ለሚቆዩ ሰዎች በረከት ይነሱ ነው። ትንቢት ይነሱ ነው። ፈውስ ይነሱ ነው። ለምን? ያ የተቆጣጠረ ወደ እነሱ የመጣውን መንፈስ ካቆያችሁት ካዘገያችሁት ሲወጣ ትንቢት ሆኖ ይገለጣል፣ ኃይል ሆኖ ይገለጣል፣ ደስታ ሆኖ ይገለጣል፣ ፈውስ ሆኖ ይገለጣል፣ ተአምራት ሆኖ ይገለጣል። ነገር ግን ካላዘገያችሁት ካላቆያችሁት ግን እንደዛ አይነት ነገር አለ እና ብዙዎች በመንፈስ ቅዱስ ይሞላሉ፣ ይነካሉ፣ የተለያየ መረዳት ወደ ልባቸው ይመጣል። ግን ያ የመጣውን መረዳት የተሞሉትን መንፈስ አያቆዩትም። Church ውስጥ ይጸልያሉ፣ ይቀጣጠላሉ። ሲወጡ ግን ሌላ ዓለም ውስጥ ነው የሚገቡት። ምንድን ነው ማድረግ ያለባችሁ? አብርሃም ጋር የመጡ ሶስቱ እንግዶች ትዝ ይላችኋል። አብርሃም ሲያያቸው ኦ ኑ ኑ አላቸውና ወደ ቤቱ አስገባቸው። አብርሃም ያደረገው እነሱን የማቆየት ነገር ነው ያደረገው። ምን? እግራችሁን ታጠቡ፣ አረፍ በሉ። በግ አመጣ አረደ፣ ጠቦት አመጣ አረደላቸው። ዱቄት አምጥቶ ቂጣ እያስጋግራል። ይህንን የሚያደርገው እያቆያቸው ነው። እነሱ ባቆያቸው ጊዜ ትንቢት ሚስት ሳራ ወዴት ነች አሉ። ትንቢት መናገር ጀመሩ። አይገርም? የዛሬ ዓመት ወንድ ልጅን ትወልዳለች። አብርሃም አቆያቸው እነሱ። አያችሁ፣ እናንተ ጋር ወደ ልባችሁ የመጣውን መረዳት ስታቆዩት ሌላ መረዳት ይወለዳል። ወደ ልባችሁ የመጣ ዜማ፣ አምልኮ ስታቆዩት ከዛ ውስጥ መንፈስ ይወጣል፣ መልእክት ይወጣል። ያቆያችሁት ነገር ነው የሚቆጣጠራችሁ። ያላቆያችሁት ነገር አይቆጣጠራችሁ። የጌታ መንፈስ ከጌታ መንፈስ ጋር ስትቆዩ ይቆጣጠራችኋል። አትቆዩም፣ አይቆጣጠራችሁ። የእናንተ ነው። ፈውስ የእናንተ ነው። ትንቢት የእናንተ ነው። ኃይል የእናንተ ነው። ደስታ የእናንተ ነው። በመንፈስ ቅዱስ ቁጥጥሩ ስትሆኑ ይህንን ይመስላል የዛሬ ትምህርታችን። ወዳችኋለሁ። ሁላችሁም ይህንን ትምህርት ለምትወዷቸው በመንፈስ ለሚቀጣጠሉ ጓደኞቻችሁ share አድርጉ። እንዲሁም ደግሞ subscribe እንዲያደርጉ የደውል ምልክቷን እንዲነኩ ለሌሎች እንዲዳረስ አድርጉ። እንዲሁም ደግሞ ከስር comment ላይ ከተባረካችሁ ተባርኬያለሁ ሀሳብ አስተያየታችሁ ማቅረብ ትችላላችሁ። ወዳችኋለሁ። እኔ ወንድማችሁ አገልጋይ ዳዊት አበበ ነኝ። ተባረኩ።